والمرسلين نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. أيها الأحبة في الله، أحباب الكرام، የአላህ ስብሓነሁ ወተዓላ ፍቃድ ከሆነ ለዛሬው እንድንመለከተው የምፈልገው መውዱዕ ኩን ሚፍታሐን ልልኸይር ይላል። ኩን ሚፍታሐን ልልኸይር፣ ለኸይር ነገር ቁልፍ ሁን ይላል። እንግዲህ ይህንን ጥያቄ ሁላችንም ልንጠይቀው የሚገባ ነው። በዚህ ዱንያ ላይ እስከኖርን ድረስ እስቲ ለኸይር ነገር ቁልፍ ነኝ ወይስ አይደለውኝም የሚለውን ነገር ልንጠይቅ ይገባል። ምክንያቱም ለኸይር ነገር ቁልፍ መሆንና አለመሆን ልዩነት ስለሚኖረው ማለት ነው። ይህ ከማንም የሚሸሸግ እውነት አይደለም። ስለዚህ ሁላችንም ራሳችንን እንጠይቅ። ለዚህ ርዕስ መንደርደሪያ የሚሆነው ፊ ሱነኒ ኢብን ማጃህ ወገይሪህ፣ ኢብን ማጃህ የዘገቡት ሌሎችም የሐዲስ ጠበብቶች ያሰፈሩት የሆነው ሐዲስ ነው። ይህ ሐዲስ የተስተላለፈው ከአነስ ብን ማሊክ ረዲየላሁ ተዓላ ዐንሁ ነው። አነስ ብን ማሊክ መልእክተኛውን ሰለላሁ ዐለይሂ ወሰለም 10 ዓመት መዲና ውስጥ የኻደማቸው አንጋፋ ሰሐቢ ነው። ከመልእክተኛው ሰለላሁ ዐለይሂ ወሰለም የሚያስተላልፍልን የሆነ ንግግር አለ በዚህ ዙሪያ ላይ የሚያጠነጥን። መልእክተኛው ሰለላሁ ዐለይሂ ወሰለም ምን አሉ? ኢነ ሚነ ናሲ መፋቲሐን ሊልኸይሪ መጋሊቀን ሊሸሪ ወኢነ ሚነ ናሲ መፋቲሐን ሊሸሪ መጋሊቀን ሊልኸይሪ ፈጡባ ሊመን ጀዐለ ላሁ መፋቲሐ ልኸይሪ ዐለያ የደይሂ ወወይሉን ሊመን ጀዐለ ላሁ መፋቲሐ ሊሸሪ ዐላ የደይሂ። መልእክተኛው ሰለላሁ ዐለይሂ ወሰለም ምን አሉ? ኢነ ሚነ ናስ፣ እነሆ ከሰዎች አሉ፣ መፋቲሐን ልልኸይሪ፣ አላህ ስብሓነሁ ወተዓላ ለኸይር ነገር ቁልፍ ያደረገዋል አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። መጋሊቀን ሊሸሪ፣ ሸርን ነገር ደግሞ የሚዘጋ የሸር ነገር ቁልፍ ይሆናል። ልብ እንበል አሕባብ ልኪራም፣ መፋቲሕ ጀምዑ ሚፍታሕ ነው። ሚፍታሕ ማለት ቁልፍ ነው። መፋቲሕ ሲል ደግሞ ጀምዕ ብዙ ቁጥሩ ነው። መጋሊቅ የሚግላቅ ጀምዑ ነው። መዝጊያ መቀርቀሪያ ማለት ነው። እንግዲህ ከሰዎች አሉ አላህ ስብሓነሁ ወተዓላ ለኸይር ነገር ቁልፍ ያደረጋቸው። እንግዲህ ለአንድ ኸይር ነገር ብቻ አይደለም፣ ለብዙ ነገር ቁልፍ አላህ ያደረጋቸው ሰዎች አሉ። እንዲሁም ከሰዎች አሉ ለብዙ ሸር ነገሮች መቀርቀሪያ የሆኑ ማለት ነው። ሸር ነገርን ይዘጋሉ። ሸር ሰርጾ እንዳይገባ እንዳይንሰራፋ ወደ ሰዎች። ለኸይር ነገር ደግሞ ቁልፍ ናቸው። ኸይር ነገር ወደ ሰው ልጆች እንዲደርስ፣ ሰው ልጆች ጥሩን ነገር ተጠቃሚ የሆኑ ዘንድ የሚለፉ የሚዳክሩ ሰዎች አሉ። ወኢነ ሚነ ናሲ መፋቲሐን ሊሸሪ፣ እንዲሁም ከሰዎች አሉ አሉ መልእክተኛው ሰለላሁ ዐለይሂ ወሰለም የሸር ነገር ቁልፎች። አላሁመ ላ ተጅዐልና ሚንሁም፣ አላህ ከነሱ አያድርገን። ለሸር ነገር ነው ቁልፍነታቸው፣ بالعክስ በተቃራኒው ማለት ነው። የሸር ነገር ቁልፎች ናቸው። እነሱ ባሉበት ሁላ ሸር ነገር አለ። ኬትም ኬትም ፈልገው በርብረው ሸር ነገር ወደ ሰው ልጆች ተደራሽ እንዲሆን የሚጥሩ አሉ። ስራችንን ለአላህ ስብሓነሁ ወተዓላ ብለን ማጥራት መቻል አለብን። ያ ሲሆን ለኸይር ነገር ቁልፍ መሆንን ያገራልናል፣ ለእኛም ይቀለናል። ምክንያቱም ለአላህ ብሎ የሚሰራ ሰው የሚያገኘውን ነገር አስቦ ነው የሚሰራው። ለአላህ ስላለ ስራው ላይ ይቀለዋል ማለት ነው። ከባድ ነው የሚባለው ነገር ለሱ ሸክም አይሆንበትም፣ ይቀለዋል። ስለዚህ ለአላህ ብለን መስራት መቻል አለብን። ሁለተኛው አሕባብ ልኪራም አዱዓ፣ ዱዓ ልናደርግ ይገባል። ሲላሁ ልሙእሚን አዱዓ፣ የሙእሚን መሳሪያው ዱዓ ነው። ብዙ ጊዜ እኛ በምን ላይ ነው የምንዳክረው? በሰበብያ ላይ ብቻ ሙሰቢቡን እንረሳለን። እሱ መቼም ልንረሳ አይገባም። አላህን ስብሓንሁ ወተዓላ ልንለምነው ይገባል። ወሚን አስማኢላሂ ጀለ ወዓላ አልዓዚማ አልፈታሕ፣ ከአላህ ስብሓንሁ ወተዓላ ስሞች ውስጥ ትልቅ ከሚባለው ውስጥ አልፈታሕ ተጠቃሽ ነው። ሙባለጋ ያለው ነው። እንግዲህ አላህ የኸይር ነገሮችን የሚከፍት ማለት ነው። የሪዝቅ ነው፣ የኸይር ነገሮች በአጠቃላይ ብዙ። አልፈታሕ የአላህ ስብሓንሁ ወተዓላ ስም ነው፣ አልፈታሕ። ስለዚህ ያ ፈታሕ افتح لي أبواب الخير اجعلني مفتاحا للخير እያለን አላህን ልንለምን ይገባል። በዚህ ስሙ እየተማጸን ያ ፈታሕ افتح لي أبواب الخير وجعلني مفتاحا للخير እያለን አላህን ልንማጸን ይገባል። አላህ ስብሓነሁ ወተዓላ የኸይር ነገር ቁልፍ እንዲያደርገን ሁል ጊዜ አላህ መማጸን መቻል አለብን። እንዲሁም የሸር ነገር መከርቸሚያ መዝጊያ እንዲያደርገን ማለት ነው። ይሄ ትልቅ እድለኝነት ነውና አላህ ልንለምነው ይገባል። በሁለተኝነት። በሶስተኛው አልኢቅባሉ ዐላ ዒባደቲላህ፣ አላህ ስብሓነሁ ወተዓላ ለኸይር ነገር ቁልፍ እንዲያደርገን ወደ አላህ ስብሓነሁ ወተዓላ ማምለክ መዞር መቻል አለብን። ወደ እሱ መዞር አለብን። አላህ ስብሓነሁ ወተዓላ የኸይር ነገር ቁልፍ እንዲያደርገን ወደ ዒባዳ መዞር አለብን። ምክንያቱም ኢባዳ ከአላህ ጋር ያለን ግንኙነት በጠነከረ ቁጥር ሁላ፣ ለአላህ ባሪያ እየሆንን በመጣን ቁጥር ሁላ፣ ሁል ጊዜ የምናስበው ለራሳችንም ይሁን ለሌሎች ኸይር ነገር ነው የምናስበው። ምሳሌ ሰላትን ብንወስድ፣ ሰላት በትክክል የሚሰግድ ሰው፣ በሰላት ላይ የሚገኝ ሰው፣ ከሰላቱ ተጠቃሚ የሚሆን ሰው ጸያፍ ነገርን አያስብም፣ ለራሱም ይሁን ለሌላው። ምክንያቱም አላህ ስብሓነሁ ወተዓላ ሰላትን ምን ብሎታል? ተንሃ አኒል ፈሕሻኢ ወልሙንከር። ሰላት ከምን ትከለክላለች ብሏል አላህ? ከጸያፍ ነገር ከወንጀል ይከለክላል ብሏል። ስለዚህ ዒባዳ ላይ አላህን የሚያመልክ ሰው ሁል ጊዜ የሚያስበው ለኸይር ነገር ቁልፍ መሆንን፣ ለሸር ነገር ደግሞ አዎ መዝጊያ መቀርቀሪያ ለመሆን ነውና ሁላችንም በዒባዳ ላይ ልንበረታ ይገባል። በአራተኛ ደረጃ አተሐሊ ቢመካሪም አልአኽላቅ፣ በጥሩ ስነ ምግባር ልንታነጽ ልንዋብ ይገባል። ጥሩ ስነ ምግባር ሊኖረን ይገባል። ምክንያቱም ይህ ጥሩ ስነ ምግባራችን ማለት ነው ለሰዎች ሚፍታህ ለመሆን፣ ለራሳችንም ለሌላውም ሚፍታህ ለመሆን ይረዳናልና ጥሩ ስብዕናን ልንላበስ ይገባል። ፈሳሒቡ ልኹሉቁ ልከሪም ይላሉ። ጥሩ ስነ ምግባር ያለው ሰው ይላሉ፣ የሕጂዙሁ ኹሉቁህ፣ ባህሪው ይጋርደዋል ይላሉ። አን ረዛኢሊ፣ ከምን? ከወራዳ መጥፎ ከሆኑ ውዳቂ ነገሮች ይከለክሏል። ምክንያቱም ጥሩ ስብዕና ስላለው እዛ ነገር ላይ አታገኘውም ሲያንዣብብ መጥፎ ነገር ላይ። ስለዚህ ጥሩ ስብዕናን ልንላበስ ይገባል፣ በዛ ላይ ልንጥር ይገባል። ሌላኛው አምስተኛው ነጥብ ሙጃለሰቱል አኽያር፣ እኛ ለኸይር ነገር ቁልፍ እንድንሆን፣ ለኸይር ነገር ቁልፍ እንድንሆን፣ ለሰዎች ጥሩ ለሌላውም ለሁሉም ጥሩ እንሆን ዘንድ መልካም ሰዎች ጋር አብሮ መቀማመጥ፣ ከመልካም ሰዎች ጋር አብሮ ማሳለፍ ለኸይር ነገር ቁልፍ እንድንሆን ይረዳናል። ወሙሳሐበቱሁም፣ እነሱም መጎዳኘት፣ እነሱም መጎዳኘት።
ሁል ጊዜ ልናስበው ይገባል። ያ ከሆነ ለዚህ ነገር ትልቅ የሚረዳን ነገር ነው ማለት ነው። ምን ይባላል? ሙጃለሰቱል አኽያር ገኒማ ይላሉ። ሙጃለሰቱል አኽያር ገኒማ፣ ከመልካም ሰዎች ጋር ማሳለፍ፣ ከነሱ ጋር መቀማመጥ ትርፋማነት ነው ይላሉ። ኸይረኛ የሆኑ ሰዎች ኸይር ነገር ስራ ብለው ባይመክሩህ እንኳን ከነሱ የምታስተውለው የምትመለከተው ነገር ሸር አይሆንም። ስለዚህ ይረዳሃል። እነሱን ስታያቸው ኸይር ሲሰሩ አንተም ኸይር ለመስራት ትነሳሳለህ። ስለዚህ ሙጃለሰቱል አኽያር ገኒማ፣ ከጥሩ ሰዎች ጋር መቀማመጥ ገኒማ ትርፋማነት ነውና ለኸይር ነገር ቁልፍ እንድንሆን ይረዳልና ይሄ ላይ ትኩረት ልንሰጠው ይገባል። ሌላኛው አሕባብ አልኪራም፣ በዚህ ዱንያ ላይ መልካም ሰዎች እንዳሉ ሁላ መጥፎ ተግባርን የሚተገብሩ ሰዎች ይኖራሉ። ሱነቱላህ፣ በቃ አላህ በምድር ላይ ይኖራል ብሎ የወሰነው ነው። ስለዚህ አሕባብ አልኪራም፣ ሰዎች መጥፎ ሲሰሩ ስናይ አነሲሐቱ ሊዒባድላህ፣ ለአላህ ባሪያዎች መካሪ መሆን መቻል አለብን። ያንን ያጠፉትን ጥፋት ማውለብለብ ብቻ ሳይሆን እነሱን መምከር አለብን ከዛ መጥፎ ተግባር ይመለሱ ዘንድ። ላ ቱሐምል ፊ ቀልቢክ ቲጃህ አይ ሙእሚን ኢላ ነሲሐ። እኛ ልናነግበው የምንችል ነገር የለም፣ አይገባም። አንድ ሰው መጥፎ ስራ ስለሰራ ወይም በአንድ አማኝ ሙእሚን ላይ ልናነግበው የሚገባ የለም ነሲሐ እንጂ። አማኝ ሙስሊም ከሆነ ለሱ ማንገብ ያለብን፣ ይዘን ለሱ መሄድ ያለብን የመጀመሪያው ሊቀድም የሚገባው መከር ነው። እንደው ረድ ራሱ ስንሰጥ እኮ ሊመክረው የሚችል የሆነ ረድ ነው እንጂ መስጠት ያለብን በዛው ደንብሮ የሚያጠፋው የሆነ ረድ አይደለም። አንዳንዱ ቀን ቂም በቀል ይመስላል ማለት ነው ረዱ። ከነጭራሹ እንኳን ሰውየው ሊመልሰው አይደለም አጥሞ ያስቀረዋል ማለት ነው። ስለዚህ እያንዳንዱ ነገራችን ማለት ነው ለአላህ ባሪያዎች ከመምከር ከመገሰጽ እነሱን ከመመለስ አንጻር ልናደርግ ይገባል እንቅስቃሴያችን ማለት ነው። ሌላኛው ለኸይር ነገር ቁልፍ እንድንሆን የሚያደርገው ሰባተኛው ነጥብ ተዘኩሩ የውመል መዓድ። ተዘኩር ማስታወስ አለብን። ያንን የውመል መዓድ ስንል ምንድነው? የውመል መሲር የምንመለስበትን ቀን ማስታወስ አለብን። ሑፋተን ዑራተን ጉርለን ሆነን ራቁታችንን ጫማ የሌለን ሆነን፣ አዎ እንደዚሁ እንደተፈጠር ነው ማለት ነው። እንደ መጀመሪያ አፈጣጠራችን ሆነን ከእናታችን ወደ እንደወጣን እንደዛ እንደምንመለስ ማሰብ አለብን። ያንን የሚያስተነትን የሚያስብ ሰው እንዴት ሆኖ ነው ለሸር ነገር ቁልፍ የሚሆነው? እንዴት ይሆናል? ያንን የሚያስብ ሰው አዎ ያንን ቀን ልናስብ ይገባል። ሰዎች እኮ መጥፎ ስራ ውስጥ የሚዘፈቁት የሚገቡት እኮ ያን ቀን ከፊት ለፊታቸው ማድረግን በረሱ በዘነጉ ሰዓት ነው። አዎ ሸይጣን እየሸላለመላቸው ያንን ቀን ያስረሳቸዋል። ወልውቁፍ በይነ የደይ ረቢል ዒባድ፣ የባሪያዎች ጌታ በሆነው አላህ ፊት መቆም እንዳለ እሱ ዘንድ ያለምንም አስተርጓሚ መተሳሰብ እንዳለ አስበን ስንጓዝ ለኸይር ነገር ቁልፍ እንሆናለን። አዎ የዛን ቀን እንቆማለን ያለምንም አስተርጓሚ ከአላህ ስብሓነሁ ወተዓላ ጋር አሁን እናወራለን፣ ሙናጃ አለ። ታዲያ የዛን ቀን እንዴት የት እንገባለን? እንዴት እንሆናለን? ዛሬ ላይ በዱንያ ላይ ማለት ነው ለሸር ነገር ቁልፍ ሆነን ስናበቃ፣ ለሸር ነገር ቁልፍ ሆነን ስናበቃ እንዴት ይሆናል? ስለዚህ ሁል ጊዜ ፊት ለፊታችን ልናስበው ይገባል ያንን ቀን። እንደዛ ከሆነ ለኸይር ነገር ቁልፍ መሆነን ያገራልናል ማለት ነው። አሕባብ አልኪራም ከዚህ በላይ ብዙ መጥቀስ ይቻላል ለኸይር ነገር ቁልፍ እንድንሆን የሚረዱ ነጥቦች ማለት ነው። እኚህ በጣም አንገብጋቢ የሚባሉትን ብቻ ነው ለመጥቀስ የፈለኩት። በዚህ ዙሪያ ላይ አነስ ብን ማሊክ እስቲ ይህንን ሐዲስ ያስተላለፈልን ራዊል ሐዲስ አነስ ነው ብለናል። አነስ ምን ይላል? እስቲ ልብ እንበል። إن ثابت البناني ሚን መፋቲሕ አልኸይሪ በማለት መስክሮለታል። ለማ ለታቢት አልቡናኒ ምን አለ? አነስ ብን ማሊክ ሲመሰክርለት ታቢት አልቡናኒ ማለት እኮ አላህ ስብሓነሁ ወተዓላ ለኸይር ነገር ቁልፍ ካደረጋቸው ሰዎች ውስጥ ነው አለ። ታቢት አልቡናኒ ሰሓቢይ ነው እንዴ? ላ፣ ሁወ ሚን አጅለት ታቢዒ፣ በጣም ትልልቅ ከሚባሉት አንጋፋ ከሚባሉት ታቢዕዮች ውስጥ ነው። ግን ከሚሰራው መልካም ስራ አንጻር አነስ አስተውሎት ምን አለ? አላህ ስብሓነሁ ወተዓላ ለኸይር ነገር ቁልፍ ካደረጋቸው ሰዎች ውስጥ ነው ብሎ አነስ ብን ማሊክ መሰከረለት። አሕባብ አልክራም፣ መን የሽሀድ ለና፣ ለእኛ ማን ነው የሚመሰክርልን? በምንድን ነው የሚመሰክርልን? ጥሩ ጎረቤት ነበረ፣ ጥሩ ጓደኛ ነበረ፣ ጥሩ አስተማሪ ነበረ፣ ጥሩ ተምሳሌት ነበረ፣ ለኸይር ነገር ቁልፍ ነበረ እየተባለ የሚመሰከርልን ከሆነ ኸይር ማን ነው እስቲ ግን ለእኛ እንዲህ የሚመሰክርልን? ምን ያክል ስራ አለ ለዛ የሚያደርሰን? ሁላችንም ራሳችንን እንተሳሰብ። አላህ ስብሓነሁ ወተዓላ አለዚ ኸለቀ አልመውተ ወልሐያተ ሊየብልወኩም አዩኩም አሕሰኑ አመላ። አላህ እኮ ያ ነው ህይወትንም ሞትንም የፈጠረው ማናችሁ መልካም ስራ ትሰራላችሁ ብሎ ለመመልከት ሲል። አዎ ሞት አያማክርም። ከዛ በፊት ሁላችንም ራሳችንን እንመልከት። አልሞት ላ ዩሻብር፣ ሞት የሚያማክር አይደለም። አልመውት ላ ዩመይዝ በይነ አልከቢር ወሰጊር፣ ሞት ትልቅ ትንሽ አይልም። አልሞት ላ ዩመይዝ በይነ አልገኒይ ወልፈቂር፣ ይሄ ሀብታም ነው ይሄ ድሃ ነው አይልም። አልመውት ላ ዩመይዝ በይነ አልዓሊም ወልጃሂል፣ ይህ ዓሊም ነው ይሄ ጃሂል ነው አይልም። ከመጣ ብቻ አንጠልጥሎ መሄድ ነው። ከዛ በፊት ግን ሁላችንም ራሳችን እንተሳሰብ። በምን ሁኔታ ነው የቆምነው? የቆምንበት አቋቋም ያዋጣል ወይ? አዎ መተሳሰብ ነው። ዘኪይ የሆኑ ሰዎች እነዛ ብልጣብልጦች የሚባሉት እኮ ራሳቸውን ሁሌ ምን ይላሉ? ይተሳሰባሉ። ይሄ ነገር እንዴት ነው ያዋጣል አያዋጣም የሚለውን። ስለዚህ እኛ እንዴት ነን በዚህ ዱንያ ላይ ስንኖር ሚፍታህ ልልኸይር እየሆንን ያለነው ወይስ እንዴት ነው? ሁላችንም ራሳችንን እንጠይቅ። አላህ ስብሓነሁ ወተዓላ በዚህ ዱንያ ላይ ስንኖር ሚፍታሕ ልልኸይር አላህ አድርገን። هذا وصلى الله على نبينا محمد وعلى آله وصحبه وسلم.